ወንጀል የመከላከሉን፣ ወንጀልን የመመርመሩን ተግባር የሚወጡ አባላትን በሙያው የማብቃት፣ በክህሎት የማላቅ፣ እንደ ጊዜው እንደ ዘመኑ እንዲቃኙ የማድረግ ተግባር የፖሊስ ማስጠኛ ማዕከላት ኃላፊነት ስለመሆኑ ይነሳል። የኢትዮጵያ ፖሊስ ዩኒቨርሲቲ በፖሊስ ሳይንስ የትምህርት መስኮች የሀገሪቱን የፖሊስ አባላት በሙያው አንጾ ለውጤት እንዲበቁ በተግባራዊ ክንዋኔ የወንጀል መከላከል ስራ ላይ ለውጥ ማምጣት የቻሉ የፖሊስ መኮንኖችን በማፍራት ዓመታትን ዘልቋል። ከሀገሪቱ የፖሊስ ተቋማት ተመልምለው የመግቢያ ፈተናውን አልፈው ወደ ፖሊስ ዩኒቨርሲቲው የሚቀላቀሉ የፖሊስ አባላት በስልጠና ቆይታቸው ከሚወስዷቸው በርካታ የትምህርት አይነቶች በቀዳሚነት ተጠቃሽ ነው የወንጀል ስነ ባህሪ።
ስነ ወንጀል ሳይንስ ብለን ስንል በዋናነት የሚያየው ምን አይነት ሁኔታዎች ወንጀል እንዲከሰት ያደርጋሉ፣ ወንጀል እንዲፈጠር፣ ወንጀል እንዲከሰት ገፊ ምክንያቶች ምን ሊሆኑ ይችላሉ፣ አካባቢያዊ ሁኔታዎች ምን ሊሆኑ ይችላሉ፣ personal የሆኑ ምክንያቶች ምን ሊሆኑ ይችላሉ። ስለዚህም እነዚህ ደግሞ እንዴትስ መከላከል፣ እንዴትስ መፍትሄ ሊበጅለት ይችላል ወይም ይገባል የሚለውን ነው። ያ ማለት scope ኡ በጣም ሰፊ ነው። የ criminology scope እጅግ በጣም ሰፊ ነው። በዋናነት ግን causation of crime ን ነው deal የሚያደርገው። ከዛ ቀጥሎ ያን የተፈጠረውን፣ የተከሰተውን ወይም ሊከሰት የሚችለውን ወንጀልን መከላከል እና ከወንጀል ስጋት ነፃ የሆነውን ማህበረሰብ መፍጠር ስለሚችለው እውቀት፣ ክህሎትና አመለካከትን ነው ትኩረት አድርገው የሚያየው።
ለወንጀል መከሰት አካባቢያዊ፣ ቤተሰባዊ ሁኔታዎችና መንስኤዎች በምን አይነት መንገድ ሊከሰቱ እንደሚችሉ፣ በዚህ ሂደት ደግሞ የፖሊስ አባላት በአካባቢያዊ ሁኔታዎችን እንዴት መረዳት፣ ማወቅና መተንተን እንዳለባቸው በወንጀል ስነ ባህሪ ትምህርት ዘርፍ ላይ እንዲያውቁት ይደረጋል።
አባላቱ ላይ በዋናነት እነዚህ የስነ ልቦናና የክሪሚኖሎጂ ወይም የስነ ወንጀል ትምህርት መሰጠቱ እጅግ በጣም ጠቀሜታ አለው። በዋናነት ይሄን ነገር ለመግለጽ ሰው ራሱ ጋር ያለውን ነገር potential ኡን፣ አቅሙን ከለየ በስራው አካባቢ፣ በተሰማራበት አካባቢ ላይ በሚገባ ለመወጣት አካባቢ ላይ ያለውን ሁኔታውን በደንብ መገንዘብ መቻል አለበት።
በተለያዩ የትምህርት አይነቶች የፖሊስ ሳይንስን እውቀት ቀስመው ሙያዊ ክህሎትን አዳብረው የወንጀል መከላከል ዘዴዎችን ተምሮ የሚወጡ የፖሊስ መኮንኖች እንደ ሀገር የሚፈጸሙ ወንጀሎችን አስቀድሞ በመከላከልና በመመርመሩ ላይ ተሳትፏቸው የጎላ ይሆናል። የማህበረሰቡን ሰላምና ደህንነት በማረጋገጥ የወንጀል ስጋቶችን አጥንቶ በመለየት ለችግሮች መፍትሄ በማፍለቁ ሂደት በትምህርት ያለፉ አባላት ሚና ይልቃል።
በስነ ወንጀል እና በወንጀል ፍትህ የሚማሩት አመራሮችም አባሎችም ሳይኮሎጂውንም ደግሞ በተጨማሪ እንደየትምህርት ዲሲፕሊን የሚወስዱ ተማሪዎች ወይም ኦፊሰሮች ወይም መኮንኖች ሊሆን ይችላሉ። በዋናነት እነዛን ምክንያቶችን ከመነሻው በመረዳት፣ በመገንዘብ አንድም theory ላይ ያለውን ወይም በጽንሰ ሀሳብ ደረጃ የሚሰጠውን እውቀቶችን በመውሰድ ወደ ተግባር ሲገቡ ወደ skill ወይም ክህሎታቸውን በማዳበር እነዚህ ነገሮች ለማስቆም፣ ለመከላከል basically የወንጀል መንስኤ የሚሆኑ ነገሮችን ወንጀል እንዳይከሰት የሚሰሩበት ነው የሚሆነው ማለት ነው።